ሰላም ቅዱሳን እንደምን አረፈዳችሁ። እግዚአብሔርን ስለዚህ ጊዜ ደግሞ እንደገና እጅግ አድርጌ አመሰግናለሁ። ኤልሻዳይ ነኝ ከወንጌል ዓለም ቤተክርስቲያን ጆሃንስበርግ፣ ደቡብ አፍሪካ። ዛሬ ደግሞ እንደገና የጌታን ቃል ከእናንተ ጋር ለመካፈል መጥቻለሁ። ጌታን ስለዚህ ጊዜ እጅግ ነው የማመሰግነው። ሁልጊዜ እንደምናደርገው ታዲያ ይህንን መልእክት ስትሰሙ ለሌሎች share ማድረግና ማካፈልን እንዳትረሱ አደራላችኋለሁ። ካያችሁት በኋላ ወይም ደግሞ ያያችሁት ለሰዎች share ማድረግ፣ ለጓደኞቻችሁ share ማድረግ አትርሱ። Specially በፌስቡክ የምትከታተሉ ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ከዛም ደግሞ ዩቲዩብ ላይ መልእክቱ ስለሚኖር ከዩቲዩብ ላይ ደግሞ እንደገና ለጓደኞቻችሁ link ኡን share በማድረግ የእግዚአብሔርን መንግስት ስራ፣ ወንጌልን፣ የምስራችን አብረን እንድንሰብክ አደራ እላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ የማካፍላችሁ የእግዚአብሔር ቃል ሐሳብ የሚገኘው በዮሐንስ ወንጌል ምዕራፍ 14 ላይ ነው። ምን በሚል ሐሳብ ነው ላካፍላችሁ ፈልገው ዛሬ? በሰማይ መኖሪያ አለ በሚል ርዕስ ነው የምናገረው። በሰማይ መኖሪያ አለን በሚል ርዕስ ነው መናገር የምፈልገው። እንጸልይና የእግዚአብሔርን ቃል አብረን እናያለን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም ስለዚህ ጊዜ እናመሰግንሃለን። ደግሞ ቃልህን እንድታስተምረን ልባችንን እንከፍታለን። መንፈስ ቅዱስ ሆይ፣ በአንደበቴ እንድትጠቀም፣ ለአንድ ሰው ደግሞ ተስፋን የሚሰጥና ሕይወትን የሚሰጥ ቃል መናገር እንድችል ጸጋ እንድታበዛልኝ ጸልያለሁ። በጌታ በኢየሱስ ስም የቃልህን እውነት ወደ ሰዎች ልብ እንዳይደርስ የሚያጨልም የትኛውም የዲያብሎስ ሐሳብና የጠላት ስራ በጌታ በኢየሱስ ስም የፈረሰ ይሁን። አሜን። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር፣ የሚሄደውም ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ አለ። ጌታ ኢየሱስ ነው የሚናገረው። ጌታ ኢየሱስ በምድር ላይ የነበረውን አገልግሎት ከጨረሰ በኋላ ወደ አባቱ ሊያርግ ሲል ወይም ደግሞ ወደ መጨረሻው ከስቅለቱ በፊት ሐዋርያው ዮሐንስ ይህንን ነገር እንደተናገረ ጽፏል። ነገር ግን አገልግሎቱ ወደ ፍጻሜው እየቀረበ በነበረ ሰዓት ጌታ ምን አለ? በአባቴ ዘንድ ብዙ መኖሪያ አለ አለ። በሰማይ መኖሪያ አለ። ሰዎች ሊያስቡትና ሊገነዘቡት የሚገባ ነገር ምንድን ነው? የሰው ሕይወት በዚህ ምድር ላይ አያበቃም። የሰው ሕይወት መጨረሻ ይሄ ምድር አይደለም። እግዚአብሔር በሰማይ ለሚወዳቸውና ለሚወዱት በልጁ በኢየሱስ ክርስቶስ ላመኑና ለዳኑ መኖሪያን አዘጋጅቷል። ቤት አዘጋጅቶልናል። ሃሌሉያ! እግዚአብሔር በሰማይ ቤት አዘጋጅቶልናል፣ መኖሪያን አዘጋጅቶልናል። ስለዚህ ይህንን የምስራች ልነግራችሁ ነው የምፈልገው። አንዳንድ ጊዜ እንደዚህ አይነት ነገር ሲነገር ምን ይመስላል? እንደው እንደ ተረት ተረት ወይም ደግሞ ምንድን ነው የሚባለው እንደ fairy tale አድርገው ሰዎች ይወስዱታል። ምክንያቱም ስናድግ maybe በልጅነታችን ብዙ ተረት ሰምተናል። እነዛ ተረቶች እውነት ያልሆኑ ተረቶች ሰምተናል። አንዳንዶቹ ደግሞ እውነትነት ያላቸውን ተረቶችም ሰምተን እናውቃለን። ነገር ግን አብዛኛው ተረት ታሪክ ነው። ሰዎች አንድን ነገር ለመግለጽ፣ አንድን ነገር ለማስተማር የተጠቀሙበት ነገር ነው። ነገር ግን ይሄ ተረት አይደለም። ይሄ ጌታ ኢየሱስ ክርስቶስ ከአፉ ያወጣ ራሱ የተናገረው፣ የትኛውም ሐዋርያ ወይም የትኛውም ነቢይ የተናገረው ቃል ሳይሆን ጌታ ኢየሱስ ክርስቶስ ራሱ ለደቀ መዛሙርቱ የነገራቸው ነገር ነው። ምን አለ? በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበረ። የሚሄደው ስፍራን ላዘጋጅላችሁ ነው። ጌታ ኢየሱስ ምን አለ? እኔ እሄዳለሁ፣ ስፍራን አዘጋጅላችኋለሁ። ከዛስ ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ አለ። ጌታ ኢየሱስ ተመልሶ ይመጣል። ጌታ ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም እንደተወለደ የዛሬ 2000 ዓመት ከእርሷ በመንፈስ ቅዱስ አማካይነት እንደተወለደና ወደዚህ ምድር እንደመጣ፣ ስለ ሰው ልጆች ኃጢአት ደግሞ ራሱን አሳልፎ እንደሰጠ፣ እንደተሰቀለ፣ እንደሞተ፣ ከዛ ደግሞ ሶስተኛው ቀን ከሙታን እንደተነሳና ከዛም ደግሞ ወደ አባቱ እንዳረገ የምናምን ከሆነ ተመልሶ እንደሚመጣም ያንኑ ያህል ማመን አለብን። ጌታ ኢየሱስ ተመልሶ እንደሚመጣ ካላመንን ይሄ ሁሉ እምነታችን ዋጋ የለውም። ከዚህ በፊት መጥቶ እንደነበር በምድር ላይ እንደነበር፣ እንደተሰቀለ፣ እንደሞተ፣ እንደተነሳ ብቻ ማመናችን በቂ አይደለም። ተመልሶ እንደሚመጣ ማመን አለብን። ጌታ ኢየሱስ ክርስቶስ ደግሞ ተመልሶ ይመጣል። ሲመጣ ግን ተመልሶ የሚመጣው እንደገና በፊት እንዳደረገው በሽተኛ ሊፈውስ፣ ትምህርት ሊያስተምር ወይም ደግሞ ሊሰቀል ሊሞት አይደለም። ተመልሶ ሲመጣ በእርሱ የሚያምኑትን ሊወስድ፣ ወዳዘጋጀላቸው ቤት ይዟቸው ሊሄድ፣ በክብር ይዟቸው ሊያርግ ነው ጌታ ኢየሱስ የሚመጣው። ስለዚህ በልባችን ውስጥ እኔ ነገር እናስብ እፈልጋለሁ። ሰዎች በምድራዊ ነገር ብቻ አይምሯቸው ስለተሞላ ሰዎች ለምድራዊ ነገር ከ100% በላይ ታልፎ ተሰጥተዋል። ብታዩ ሰዎች ዙሪያችንን ብንመለከት ሰው ለዛሬ፣ ለነገ እና ለምድር በሚል ነገር ህይወቱ completely በከፍተኛ ጥድፊያ ውስጥና በከፍተኛ ጫና ውስጥ ነው ያለው። ሰው ከዚች ምድር ያለፈ ወይም ደግሞ ከስጋ ህይወቱ ያለፈ ነገር ማየት ያቃተው ጊዜ ላይ ነው ያለ ነው። ሰዎች ለማይሆን reason የሚሞቱበት ዘመን ላይ ነው ያለ ነው። ለማይሆን reason የሚገሉበት ምክንያት ጊዜ ላይ ነው ያለ ነው። ሰዎች ህይወታቸውን ለማይገባ ነገር መስዋዕት የሚያደርጉበት ጊዜ ላይ ነው ያለ ነው። ማለት መስዋዕትነትን መክፈል በየደረጃው አስፈላጊ ነው ወይም ደግሞ important የሚሆንበት ጊዜ አለ። ነገር ግን ዋጋ የምከፍልለት ነገር፣ መስዋዕትነትን የምከፍልለት ነገር ዘላለማዊ ዋጋ አለው ወይ? ዘላቂ ዋጋ አለው ወይ? አንዳንድ ጊዜ መስዋዕትነት የሚከፈልበት ነገር ከአንድ ወር፣ ከ2 ወር፣ ከ3 ወር አያልፍም። ወይም ደግሞ ለዓመትም ቢቆይ ሰው ከማውራት ያለፈ reward አይኖረውም የእኛን መስዋዕትነት። ነገር ግን ከዚህ ምድር አሁን ከምናየው ህይወት ያለፈ ሌላ ህይወት አለ። እሱም ደግሞ በሰማይ ያለ ህይወት ነው። ተመልከቱ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ ተመልሶ ሲሄድ ሊሄድ ሲል ነው ያላቸው፣ በሰማይ መኖሪያን በአባቴ ዘንድ መኖሪያን አዘጋጅላችኋለሁ። ከዛ በኋላ ተመልሼ እመጣለሁ፣ ይዣችሁ እሄዳለሁ። ተመልሶ ጌታ ሲመጣ ይዞን ካልሄደ ምንድን ነው የሚሆነው ማለት ነው? ወደ ገሃነም ነው የምንሄደው ማለት ነው። ወደ ዘላለም ሞት ነው ሰው የሚሄደው ማለት ነው። ስለዚህ I want to encourage you ዛሬ ከዚች ምድር ያለፈ ነገር እንድታስቡ፣ ከዚች ህይወት ያለፈች ነገር እንድታስቡ። I'm telling you፣ በህይወትና በሞት መካከል ያለው መንገድ በጣም ጠባብ መንገድ ነው። ጠባብ መስመር ነው ያለው። በሰው ልጅ ህይወት ውስጥ የሰው ህይወት በጣም እንደ ጤዛ ነው። መጽሐፍ ቅዱስ ሲናገር እንደ ጤዛ ነው ወይም ደግሞ ጠዋት ታይቶ ማታ እንደሚጠፋ ነው ይላል። ስለዚህ በምድር ላይ ታሪክ መስራት፣ ጀብደኛ መሆን፣ የሆነ ነገር ሰርቶ ማለፍ ጥሩ ነው። ነገር ግን የምንሰራው ነገር የዘላለም ቤታችንን የማይሰራልን ከሆነ፣ በዘላለማዊ በእግዚአብሔር ሐሳብ ውስጥ የማያስገባን ከሆነ በዚህ ምድር የምናደርገው ልፋት፣ ሩጫ፣ ድካም፣ ጦርነት ሁሉ ከንቱ ነው የሚሆነው ማለት ነው። ምክንያቱም አንድ ቀን ጌታ ኢየሱስ ይመጣል። ጌታ ኢየሱስ ሲመጣ በሰማይ ቤት እንዳለንና እንደሌለን find out ማድረግ እንጀምራለን። ነገር ግን ያለት በሰማይ ቤት እንደሌለን ካወቅን ታላቅ ሐዘንና ጥርስ ማፋጨት ይሆናል። ስለዚህ በሰማይ ቤት እንዳለን አሁን እርግጠኛ መሆን እንችላለን። እንዴት ካልን የመጀመሪያው step ምንድን ነው? በጌታ በኢየሱስ ክርስቶስ ማመን ነው። Number one፣ አንደኛ በሰማይ ቤት እንዲኖረን ወይም ደግሞ በሰማይ ያለንን ቤት መውረስ ካለብን በጌታ በኢየሱስ ክርስቶስ ጌትነትና አዳኝነት ማመን አለብን። ለዚህ ነው ጌታ ኢየሱስ ሲናገር በዚሁ መጽሐፍ ላይ በዮሐንስ ወንጌል 14:1 ላይ ምን አለ? ልባችሁ አይጨነቅ፣ በእግዚአብሔር እመኑ ካለ በኋላ በእኔም ደግሞ እመኑ አለ። Believe in the name of Jesus። በጌታ በኢየሱስ ክርስቶስ እንድናምን ጌታ ኢየሱስ ተናግሯል። አያችሁ፣ አንዳንድ ጊዜ ሰዎች የማይሆን argument፣ foolish የሆነ argument argue መከራከር ይፈልጋሉ። በጌታ ኢየሱስ ማመን የለብንም፣ ጌታ ኢየሱስ የእግዚአብሔር ልጅ አይደለም፣ ጌታ ኢየሱስ አምላክ አይደለም እያሉ ብዙ አይነት argument ኦች ይመጣሉ። Forget that argument። ነገር ግን ልናገር የሚገባው ነገር ምንድን ነው? ጌታ ኢየሱስ እንደዚህ አለ፣ በእኔ እመኑ አለ። በእግዚአብሔር እመኑ ደግሞ በእኔም እመኑ። ምንድን ነው በኢየሱስ የምናምነው? ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ስለ ሰው ልጆች ኃጢአት ሁሉ ደግሞ ራሱን እንደሰጠ፣ እንደሞተ፣ ከሙታንም እንደተነሳ፣ ተመልሶም እንደሚመጣ በእኔ እመኑ አለ ኢየሱስ። ጌታ ኢየሱስ ነቢይ አይደለም፣ ወይም ደግሞ ነቢይ ብቻ አይደለም። በምድር ላይ በነበረ ጊዜ የነቢይነትን ስራ ሰርቷል። በምድር ላይ በነበረ ጊዜ አስተማሪም ነበር። የአስተማሪ መምህር ሆይ ብለውታል። ኢየሱስ ያስተምር ነበረ። በምድር ላይ በነበረ ጊዜ እረኛም ነበረ። Because እኔ በጎች እኔ እረኛ ነኝ ብሏል ጌታ ኢየሱስ ክርስቶስ። እነዚህ ሁሉ ነገሮች ሲያደርግ አይተነዋል። ወንጌልንም ሰብኳል ጌታ ኢየሱስ ክርስቶስ። ሽባ ፈውሷል፣ ፈዋሽም ነበረ።
ጌታ ኢየሱስ ሐዋርያም ነበረ በምድር ላይ በነበረ ጊዜ መጽሐፍ ቅዱስ ሲናገር የእምነታችን ሐዋርያ ይለዋል የእግዚአብሔር ቃል። ስለዚህ ጌታ ኢየሱስ እንደ ነብይ የነበረበት ጊዜ አለ። በምድር ላይ በነበረ ጊዜ ሐዋርያ ሆኖ ራሱን የገለጠበት ጊዜ አለ። ፈዋሽ የነበረበት ጊዜ አለ። አስተማሪ የሆነበት፣ እረኛ የሆነበት። ነገር ግን ማመን ያለብን ኢየሱስ ነብይ ነው ብለን አይደለም። ማመን ያለብን ጌታ ኢየሱስ አስተማሪ ነው ብለን አይደለም። ወይም ማመን ያለብን ጌታ ኢየሱስ ፈዋሽ ነው ብለን አይደለም። ያን ነገር ቀጥሎ ይመጣ ነው። መጀመሪያ ማመን ያለብን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ነው። የእግዚአብሔር አንድያ ልጅ እንደሆነና ስለ ሰው ልጆች ኃጢአት ሁሉ ሕይወቱን እንደሰጠ፣ ራሱን እንደሰጠ፣ እንደሞተ፣ እንደተሰቀለና እንደሞተ፣ በሶስተኛውም ቀን ከሙታን እንደተነሳ፣ ወደ አባቱም እንዳረገና ተመልሶ ደግሞ እንደሚመጣ ማመን አለብን። ይሄንን በምናምንበት ጊዜ ምን ይሆናል? በሰማይ ያለን ቤታችን ይስተካከልናል። ያን ጊዜ ነው ጌታ ኢየሱስ በእርሱ የሚያምኑትን ነው ሊወስድ የሚመጣው። በእርሱ የማያምኑት ላይ ሊፈርድ ነው የሚመጣው። በጌታ በኢየሱስ ክርስቶስ ያላመኑት ላይ ይፈርድባቸዋል እንጂ አይወስዳቸውም። ነገር ግን በእርሱ የሚያምኑት ግን የእግዚአብሔር ልጅነቱን ያመኑና የእግዚአብሔር ልጅ ሆኖ ሳለ ራሱን ባዶ አድርጎ ስለ ሰው ልጆች ኃጢአት ሁሉ ራሱን እንደሰጠ አምነው ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸውና እንደ ጌታቸው አድርገው እንደ አምላካቸው አድርገው የተቀበሉትን ሊወስድ ይመጣል። ያዘጋጀላቸውን ቤት ሊሰጣቸው ጌታ ኢየሱስ ይመጣል። በዚህ ላይ አንድ ነገር ልንገራችሁ። ይሄ እውነት ወደ ውስጣችሁ ሲገባ ሕይወታችሁ ከጥፋት ያመልጣል። ይሄንን ያላመኑትን ግን ጌታ ሲመጣ ይፈርድባቸዋል። ያ ፍርድ ደግሞ ምንድነው የሚያደርገው? ወደ ገሃነም ይዟቸው ይሄዳል። ወደ ዘላለም ጥፋት፣ ወደ ዘላለም ሞት ሕይወታቸው ይሄዳል። ስለዚህ ዛሬ ምናልባት የምነግራችሁ ይህ የእግዚአብሔር ቃል በትኩረት እንድትሰሙ የሚፈልገው ነገር ምንድን ነው? ቀላል ወይም ደግሞ ተራ ነገር አይደለም የምነግራችሁ። It's very important፣ በልባችሁ ላይ ሊጻፍ ያስፈልጋል። አሜን። ስለዚህ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ማመን አለብን። ሁለተኛው ማመን ያለብን ነገር ወይም ደግሞ ልንረዳው የሚገባ ነገር ምንድን ነው? ጌታ ኢየሱስ ክርስቶስ በሰማይ መኖሪያን እያዘጋጀልን እንደሆነ ማመን አለብን። ይሄ ተስፋ ነው ጌታ እንድንከተል የሚያደርገን ይሄ ነው። ይሄ ታላቅ ተስፋ ለአማኙ የተሰጠ ታላቅ ተስፋ ነው። Okay፣ ምን አለ በቁጥር 3 ላይ፣ እዛው 14 ቁጥር 3 ላይ ምን አለ? ሄጄም ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተም ከእኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ ስፍራን ሊያዘጋጅልን እንደሄደና በሰማይ የተዘጋጀልን ስፍራ እንዳለ ማመን አለብን። ይህንን ነገር ወደ ውስጣችን ማስገባት አለብን። አሜን። ስለዚህ እግዚአብሔር ምን ማለት ነው? ጌታ ኢየሱስ መኖሪያን አዘጋጅቶልኛል ብሎ ማመን ማለት ወደ ገሃነም አልገባም ብለን ማመን ነው። ወደ ገሃነም እንደማንገባ የምናምነው በሰማይ ቤት እንዳለን ስናውቅ ነው። Praise God። በሰማይ ቤት አለኝ ብለን ካመንን ያን ጊዜ we know that ወደ ዘላለም ሞት እንደማንሄድ ማለት ነው። ስለዚህ ያን እንዴት ነው እርግጠኛ? ምናልባት አንዳንዶቻችሁ እዚህ ቁጭ ብላችሁ እንዴት ነው በሰማይ ቤት አለኝ የምለው? እኔ እንኳን በሰማይ ቀርቶ እዚህ ሀገሬም ቤት የለኝም ብለን ልናስብ እንችላለን። Because በዚህ ዘመን ለምሳሌ ቤት own ማድረግ ወይም የቤት ባለቤት መሆን በተለይ በዚህ በምንኖረው በሶስተኛው ዓለም ወይም በድህነት ባለችው ምድር ላይ it's like a mission። ለአንድ ሰው አንድ ቤት ማግኘት የእድሜ ልክ mission ነው፣ የእድሜ ልክ ስራ ነው። እንደዛ መሆን አልነበረበትም። ድህነት ነው እንደዛ ያደረገን እንጂ ሰው ሁሉ ቤት ሊኖረው ይገባ ነበረ። ነገር ግን ለኛ community፣ ለእኛ ህብረተሰብ ቤት ማለት literally የእድሜ ልክ ስራ ነው። ሰው እድሜውን በሙሉ ለፍቶ ከዛ በኋላ ነው ምናልባት ለጡረታው ቤት የሚያገኘው ወይም ደግሞ ሳያገኝ የሚቀረው። ስለዚህ አይደለም በሰማይ በምድር እንኳን ቤት የለኝም ብላችሁ ለምታስቡ ሰዎች አንድ ነገር ነግራችኋለሁ ዛሬ። የሰማዩ ቤት ከምድሩ ቤት ይቀላል። Praise God። የሰማዩ ቤት ከምድሩ ቤት የሚቀለው ለምንድን ነው? Because የሚሰራው በጌታ ኢየሱስ ነው። የሚያስፈልገው እምነት ብቻ ነው። እንዴት ነው እርግጠኛ የምሆነው በሰማይ ቤት እንዳለኝ ካላችሁ፣ በጌታ ኢየሱስ ክርስቶስ አዳኝነትና እውነት ስታምኑ ያን ጊዜ then you know that በውስጣችሁ ጌታ ኢየሱስ ክርስቶስ ጌታዬና አዳኜ ነው ብላችሁ በተቀበላችሁበት በዛ ቅጽበት በሰማይ ቤት ይሰራላችኋል። ሃሌሉያ! በሰማይ ቤት ይኖራችኋል። ባላችሁበት ቦታ ሆናችሁ ጸልዩ። ጌታ ሆይ ሕይወቴን እሰጥሃለሁ፣ አዳኜ እንደሆንክ አምናለሁ። ለእኔ ኃጢአት እንደሞትክ አምናለሁ። በሰማይ ደግሞ ስፍራ ልታዘጋጅልኝ እንደሄድክ አምናለሁ። ጌታ ሆይ ኃጢአቴን ይቅር በል፣ ልጅህ አድርገኝ፣ በሰማያዊ ስፍራም ቤትን ስጠኝ ብላችሁ ጸልዩ። He will give you። በመንፈስ ቅዱስ አማካኝነት በልባችሁ ውስጥ ያ ምስክርነት ወደ ልባችሁ ይመጣል። ስለዚህ በሰማይ ቤት አለኝ ብሎ ማመን ሁለተኛው step ነው። ያንን ማመን ማለት ደግሞ ወደ ገሃነም እንደማንገባ ማመን ነው ማለት ነው። አሜን። ስለዚህ አንድ ነገር ልንገራችሁ፣ አለበለዚያ በጌታ በኢየሱስ ክርስቶስ ካላመንን በሰማይ ትልቅ የሆነ surprise፣ ሰው ሲሞት እኔ እንደ መጽሐፍ ቅዱስ እውነት የማምነው ነገር ምንድን ነው? ሞት ወይም የስጋ ሞት ለሰው ልጅ እጅግ በጣም የሰው ልጅ surprise የሚሆንበት ቅጽበት የሚሞትበት ቅጽበት ነው ብዬ ነው የማምነው። ሰው በሚሞትበት ለምሳሌ ሰው ከዚህ ተነስቶ ወደ ኢትዮጵያ፣ ከዚህ ተነስቶ ወደ አሜሪካ ወይም ከዚህ ተነስቶ ወደ አውስትራሊያ ወደ ሆነ ሀገር በአውሮፕላን ሲሄድ expectation አለው ወይም የተነገረው ነገር አለ ወይ በ movie ያየው ነገር አለ። Airport ኡም እንደሚመስል የተወሰነ ቦታ ከሄዳችሁ በኋላ ብዙም አዲስ ነገር አታዩም እና ስትሄዱ expectation አለ። ያን expectation ታያላችሁ። ወይም ደግሞ የሚጠብቃችሁ ጓደኛችሁ አለ። ያ ጓደኛችሁ ይጠብቃችኋል፣ ወይም ቤተሰብ ይጠብቃችኋል። ብዙም surprise የለውም። ወደማታውቁበት ቦታ ነው የሄዳችሁት፣ ግን surprise የለውም። ለምን? Expectation አለው። አንድ ነገር ልንገራችሁ ግን በሰማይ ሰው ከዚህ ዓለም በስጋው ሲለይ ማለት ነው፣ ልክ በአውሮፕላን ተሳፍራችሁ ከነበራችሁበት አገር ወደ ሌላ ሀገር እንደምትሄዱት ሁሉ ሰው በዛ ቅጽበት፣ ሰው ህይወቱ በምታልፍበት ቅጽበት ከስጋው ተለይቶ፣ ከስጋዊው ዓለም ተለይቶ፣ ከዚህ ከቁሳዊው ዓለም ተለይቶ በቅጽበት ወደ መንፈሳዊ ዓለም ይገባል። ያ ጉዞ እጅግ በጣም በ surprise የተሞላ ነው የሚሆነው። ለምን? በዚህኛው ዓለም ሰው ሲሞት በዚያኛው ዓለም ህያው ይሆናል። በዛኛው ዓለም በመንፈሳዊ ዓለም ህያው ይሆናል። ያን ጊዜ ነው የሰው ህይወት በ surprise የሚሞላው። You have no idea ህይወታችሁ ወደሚያስደንቅ surprise ነው የሚገባው። ጌታ ኢየሱስ ክርስቶስን የተቀበለና የእግዚአብሔር ልጅ የሆነ ሰው መልካም ነገር ይገጥመኛል ብለን ብናስብ፣ እኔ አሁን ለምሳሌ አምናለሁ በሰማይ አንድ ቀን ጌታን በማገኝበት ጊዜ እጅግ ደስ የሚያሰኝ፣ እጅግ ሰላም የሞላው፣ ጭንቀት የሌለበት፣ በሽታ የሌለበት፣ ፍርሃት የሌለበት፣ በቃ መከራ የሌለበት complete የሆነ ሰላምና እረፍት ደስታ ውስጥ ጌታን በማየት በስጋ ማለት አይን ላይን በማየት የሚገኝ የህይወት ረፍትና ደስታ እንዳለ expect አደርጋለሁ። ግን እግዚአብሔር ያዘጋጀልን ነገር እንዲህ በአእምሯችን explain የሚደረግ አይደለም። ለምን? ማነጻጸሪያ ያለው አይደለም። ማነጻጸሪያ የሌለውን ነገር ልትናገሩት አትችሉም። ማነጻጸሪያ የሌለውን ነገር ለሰው ማስረዳትም አትችሉም። ማነጻጸሪያ የሌለው ነገር የሚገባችሁ ስታዩት ብቻ ነው። እናንተ እንኳን አይታችሁት ተመልሳችሁ ወደ ምድር መታችሁ ለሰው ብትናገሩ ራሱ ለሰው አይገባም። ለምን? ለዛ ለምትነግሩ ሰውዬ ማነጻጸሪያ የለውም። እንደ አሜሪካ ነው አትሉትም፣ ወይ እንደ አውሮፓ ነው አትሉትም፣ ወይም እንደ አውስትራሊያ። የእግዚአብሔር ነገር እጅግ እጅግ ከአእምሮ በላይ የሆነ ነገር ነው። ስለዚህ ሰው ከስጋ ሲለይ፣ መንፈሱ ከስጋ ሲለይ ህይወቱ በ surprise የሚሞላበት ነው። ግን I pray surprise ኣችሁ ለመልካም እንዲሆንላችሁ። እኔ ይህን አድርግ፣ ይህን አድርግ፣ ይህን አድርግ የምትሉበት የምትኩራሩበት ነገር በዘላለማዊው መንገዳችሁ ላይ ባዶ እጃችሁን የሚያስቀራችሁ እንዳይሆን፣ አንድ ቀን ጌታን ስትገናኙት አንተ ሰው በግራዬ በኩል ሁን የሚለውን ድምፅ እንዳትሰሙ ጸልይላችኋለሁ። ምክንያቱም በግራው በኩል ያደረጋቸው ለዘላለም ጥፋት ነው የሚሄዱት። ስለዚህ በሰማይ surprise ኣችን እንዲቀንስ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ተቀብለን ሕይወታችንን ለጌታ መስጠት አለብን። በሰማይ ቤት ይኖረናል። አሜን። ስለዚህ ሌላው ጌታ ኢየሱስ እዚህ ጋር የተናገረው ነገር ምንድን ነው? በሰማይ አለ ወይም ደግሞ በአባቴ ቤት አለ ብዙ መኖሪያ አለ አለ። ብዙ መኖሪያ አለ። Many many mansion ነው የሚለው እንግሊዝኛው መጽሐፍ ቅዱስ ሲናገር mansions የሚል ቃል አለው። House ብቻ ሳይሆን mansion ይለዋል። Because ለምሳሌ house ቤት እኛ ብለን የምንጠራው ምንም ሊሆን ይችላል። ትንሽ ይሆናል። ሰው ማረፊያውን ቤት ብሎ ይጠራል። Mansion ግን ማለት ተራ ቤት አይደለም። ቤተ መንግስት እንደማለት ነው። ከቤተ መንግስት ጋር ነው የሚነጻጸረው። ወይም ደግሞ palace፣ ከ palace ቀጥሎ mansion ነው። ከ mansion ቀጥሎ maybe house ብለን ነው ልንለየው የምንችለው። ለምሳሌ ቤተ መንግስት አለ፣ ከዛ mansion አለ፣ ከዛ ደግሞ House የምንላቸው አሉ። ከዛ ደግሞ እንግዲህ ኮንዶሚኒየም እና የሚቀጥሉት ይቀጥላሉ። ነገር ግን mansion ከቤት በላይ ነው። ምን ማለት ነው? ትልቅነትን፣ ግዝፈትን ያሳያል። Praise God። ግዙፍ ነው። ለምሳሌ palace ስንል፣ ቤተ መንግስት ስንል፣ ቤተ መንግስት በጣም ትልቅ ነው። እንግዲህ በሀገራችን እንዳየነው የኛ ሀገራችን ደግሞ ከሀገራችን ደግሞ maybe I don't know፣ ነገር ግን maybe በሌላ ዓለም ላይ ካሉት ቤተ መንግስቶች maybe ትንሽ ይሆናል በእኛ ሀገር ያለው። ሌላ ዓለም ላይ ስትሄዱ ሰፈር ነው፣ palace ነው፣ በቃ ትልልቅ ነው በጣም፣ ግቢው ምኑ በጣም ትልቅ ነው። Mansion ደግሞ የሚሉት ብዙ ጊዜ አሜሪካኖች መሰለኝ ይህን ቃል የሚጠቀሙት። Mansion ደግሞ ማለት በጣም ትልቅ ቤት ነው። ከቤተ መንግስት መለስ ይላል፣ ነገር ግን በጣም ትልቅ። አንዳንድ ጊዜ አንዳንድ ቤቶች ምን ልበላችሁ፣ it's big mansion የሚባሉት አንዳንዴ 5,000 ካሬ፣ 10,000 ካሬ፣ አንዳንድ ጊዜ 15,000 ካሬ ላይ ቤቱ ባያርፍም ግቢው ያላቸው ግን ትላልቅ ሰባት bedroom፣ ስምንት bedroom፣ 10 bedroom። አንድ ጊዜ እያለፍኩ አንድ ቤት እናይ ነበርና ከዛ በኋላ estate agent ኦች ጋር ስናወራ ይሄ ቤት አሉኝ 22 bedroom እና 22 bathroom አለው አሉኝ። 22 bedroom እና 22 bathroom አለው አሉና it's huge። በተራራ ላይ ነው ያለው። ከየትም ሆናችሁ ታዩታላችሁ። እና mansion ማለት እንደዛ አይነት ነገር ነው። Mansion ማለት እቺ two bedroom ኣችን እና one and half bathroom ኣችን አይደለችም። It's a big thing, praise God, more than enough የሆነ፣ አሜን። ምናልባት በምድር ላይ እንደዛ አይነት ቤት የመግዛትና የመስራት እድል ላይኖረን ይችላል። ነገር ግን አንድ ነገር እነግራችኋለሁ። በሰማይ ግን እግዚአብሔር ጌታ ኢየሱስ ክርስቶስ mansion አዘጋጅቶላችኋል። Mansion አዘጋጅቶልናል። እጅግ በጣም ትልቅ መኖሪያን ጌታ አዘጋጅቶልናል። ሃሌሉያ አሜን። በምድር ላይ ምናልባት የእከሌ ቤት ትልቅ ነው ብለን የፈራነው ወይም complain ያደረግነው ነገር ካለ you have never seen፣ አላየንም ገና ቤት ማለት ነው። በውስጣችሁ እንዲገባ ፈልገው ነገር ምንድነው? ጌታ ኢየሱስ ምን አለ? ብዙ መኖሪያ አለ አለ። ምን ማለት ነው? ለሁላችን የሚበቃ፣ ለሁላችን በቅቶ የሚተርፍ መኖሪያ በሰማይ አለን። እግዚአብሔር በሰማይ ቤትን አዘጋጅቶልናል። Wow! ምናልባት በዚህ ምድር ላይ ድሃ ሆነን ኖረን ሊሆን ይችላል። በዚህ ምድር ላይ ምናልባት ሰው ጋር ተጠግተን ኖረን ይሆናል። ምናልባት በረንዳም አዳሪ ሆነን ሊሆን ይችላል። It doesn't matter። ነገር ግን በልጁ የሚያምኑ ሁሉ፣ የእግዚአብሔርን ልጅነት ያመነ ሰው በሰማይ እግዚአብሔር mansion አዘጋጅቶለታል። Surprise ነው የምትሆኑት። ለዚህ ነው ሰማይ surprise ያደርገናል። ሰማይ ላይ ስንሄድ ጌታን ስናገኘው ምናልባት ድሃ ነው ብለን ያሰብነው ሰው በጣም ከኛ የሚበልጥና የሚሻል ቤት ውስጥ ልናገኘው እንችላለን። We don't know ሰፈራችን ማን እንደሚኖረው፣ የማ ጎረቤታችን ማን እንደሚሆን አናቅም። Maybe ጎረቤታችን የሚሆነው ንጉሥ ዳዊት ሊሆን ይችላል። Maybe ጎረቤታችን የሚሆነው ሐዋርያ ጳውሎስ ይሆናል። Maybe ጎረቤታችን we don't know ማን እንደሚሆን፣ maybe እስጢፋኖስ ይሆናል። We don't know። ለምን እነዚህ ሁሉ ቅዱሳን መጽሐፍ ቅዱስ ሲናገር የጻድቃን መንፈሶች ወዳሉበት ወደዛኛው ስፍራ ነው የምንሄደው። ስለዚህ በዛ ስፍራ ላይ እነዚህ ለእግዚአብሔር የኖሩ ቅዱሳን፣ ለእግዚአብሔር ነገር የተሰዉ ሰማዕታት፣ ከኛ በፊት የሞቱ የእግዚአብሔር አገልጋዮች፣ እነዚህ ሁሉ በሰማይ አሉ። You don't know ማን ጎረቤታችሁ እንደሚሆን። ሃሌሉያ። በሰማይ ጎረቤታችሁን ወይም ደግሞ በሰማይ አድራሻ እንዲኖራችሁ ዛሬ ነው አድራሻችሁን መሙላት ያለባችሁ። ዛሬ አድራሻችሁ ሰፈራችሁ መቀየር አለበት። ያም አድራሻችን የሚቀየረው ኢየሱስ ክርስቶስን በመቀበል ነው። ጌታን የራሳችን በማድረግ ነው። አትሸወዱ በዚህ ዓለም ክብርና ዝና። ዛሬ ሰው ሰርቆ፣ አጭበርብሮ፣ ገሎ ቤት ሊሰራ ይችላል እዚህ ሳውዝ አፍሪካ ወይ አሜሪካ ወይ ኢትዮጵያ ላይ። ያንን ቤት ልንገርህ፣ ከ70 ዓመት ወይ 80 ዓመት በላይ ልትኖርበት አትችልም። ማለት እድሜ 80 እስከሚደርስ ማለት ነው። ከዚህ በኋላ 80 ዓመትም እንኖራለን ማለት ያለ ነገር ግን let me tell you something, maybe 80 ዓመት ድረስ ትኖራለህ። ከ80 ዓመት በኋላ ይደክምሃል። Maybe ቤቱ ራሱ የት፣ ሰፈሩ ራሱ የት እንደሆነ ላታውቅ ትችላለህ። እድሜ ያረጃል። Maybe ልጆች ሊወርሱ ይችላል ወይ somebody። It's useless። አንዳንድ ጊዜ በምድር ላይ ዋጋ የምንከፍልለት ነገር፣ በምድር ላይ value እና ክብር የሰጠነው ነገር ከሰማዩ ተስፋችን ጋር ሲነጻጸር it's like nothing። ሰው ሊያስተውል የሚገባው ነገር፣ ሰው ሊገባው የሚገባው ነገር እየሞተለት ያለ፣ በዚህ ምድር ላይ ህይወትህን እየሰዋህለት ያለው ነገር በፍጹም ዘላለማዊ ዋጋ የማያሰጥ ሊሆን ይችላል። በምድር ላይ ቤት መስራት ጥሩ ነው። ነገር ግን ቤት የምትሰራው ምን ምን ሰውተህ ነው? ምን ምን ሰውተህ ነው ገንዘብ የምታጠራቅመው? ምንህን ሰውተህ ነው ቤት ለመስራት የምትሮጠው? ምን ሰውተህ ነው ገንዘብ ለማግኘት የምትሮጠው? በሰማይ ግን ጌታ ኢየሱስ ክርስቶስን በመቀበል በሰማይ ቤትህን ብትሰራ ሕይወትህ በምድርም በሰማይም ረፍት ውስጥ ይገባል። ስለዚህ በሰማይ ብዙ መኖሪያ አለ። ሃሌሉያ። በአባቴ ዘንድ አለ ብዙ መኖሪያ አለ አለ ጌታ ኢየሱስ። ሃሌሉያ። ሰማይ ብዙ ካለው በምድር ቁጥር የለውም ማለት ነው። ስለዚህ ድሃውን ሀብታም፣ ትንሹን ትልቅ፣ የተማርኩን መሀይም፣ ነጩን ጥቁር፣ ቻይና ይሁን ምንም ሁን በሰማይ ላንተ መኖሪያ አለ። ሃሌሉያ። ሕይወትህን ለጌታ አሳልፈህ እንድትሰጥ ዛሬ encourage አደርግሃለሁ። ሌላው ልናስበው የምንፈልገው ነገር ምንድነው? በዚህ በሰማይ ባለው ቤታችን ታዲያ እንዴት ነው የምንደርሰው የሚለው ነው። አያችሁ፣ እንዴት ነው መንገዱን የምናገኘው ወደ ሰማይ ላይ? ለምሳሌ በምድር ላይ እዚህ ሰፈር መሬት ርካሽ የተሸጠ ነው፣ ደላላ አለ፣ እከሌ ቤት ለመግዛት ስትፈልጉ፣ እኔ ደላላ አይቼ አላቅም ወይም ገጥሞኝ አያውቅም፣ አገር ቤት ሞክሬ ስለማላቅም ቤት ለመግዛት። ነገር ግን ሲወራ ሰማለሁ። እዚህ ሰፈር ደላሎች አሉ፣ የዛ ሰፈር ደላሎች አሉ፣ የዛ ሰፈር ደላሎች አሉ፣ ምን ቤት አለ፣ ምን አለ። ቤት ለመግዛት በምድር ላይ ስትሄዱ I think ብዙ hassle አለ። ብዙ አይነት ቤት ታያላችሁ። ብዙ አይነት መንገድ የሚያሳዩ ሰዎች አሉ። የሰማዩን ቤታችንን ታዲያ ማን ነው የሚመራን? እንዴት ነው ሄደን የምናገኘው? Praise God። በሰማይ ያለው ቤት እንዴት ነው ዋጋ የሚገኝለት? ማን ነው የሚመራን? ማን ነው lead የሚያደርገን? You see, ወደ ሰማይ ቤታችን የሚመራን መንገድ አለ። ወደ ሰማዩ ቤታችን የሚወስደን መንገድ አለ። ያም ደግሞ በዛው ጌታ ኢየሱስ ሲናገር ምን አለ? ምዕራፍ 14 ቁጥር 4 እና 5 ላይ ጌታ ኢየሱስ እንደዚህ አለ፣ እኔም ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችኋል። እኔ እየሄድኩበት ነው አለ። እኔ I'm going፣ እኔ ወደ አባቴ እየሄድኩ ነው አለ። ሃሌሉያ። ወደ አባቴ እየሄድኩ ነው ያለው። So እኔ ወደሚሄድበትን ቦታ ካወቃችሁ፣ የሚሄድበትን መንገድ ካወቃችሁ ያን ጊዜ በሰማይ ወዳለው ቤታችሁ መንገድ ታገኛላችሁ ያለው ጌታ ኢየሱስ። አያችሁ። ስለዚህ በሰማይ ቤት እንዲኖረን የሰማዩን መንገድ ማወቅ አለብን። የሰማዩን መንገድ ካላወቅን የሰማይ ቤታችንን ልንወርስ አንችልም። It's impossible። ልንወርሰው አንችልም፣ ልንያዘው አንችልም። ስለዚህ ጌታ ኢየሱስ ምን አለ? ሃሌሉያ። ጌታ ኢየሱስ አያችሁ፣ አምስተኛውና የመጨረሻው ነገር ልነግራችሁ ፈልገው ነገር የሰማዩ ቤታችን የሰማዩ አድራሻችን መንገዱ ጌታ ኢየሱስ ነው። ጌታ ኢየሱስ መንገዳችን ነው። መጽሐፍ ሲናገር እንደዚህ ይላል። ቶማስም ይላል እዛው ቁጥር 5 ላይ፣ 14 ቁጥር 5 ላይ ቶማስም ጌታ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን አለው። አሜን። ቶማስ እንደዚያ አናውቅም። ጌታ ኢየሱስ ምን ይላቸዋል? ቤት ልሰራላችሁ እየሄድኩ ነው፣ መንገዱን ማወቅ አለባችሁ፣ እኔ የምሄድበትን ታውቃላችሁ። ቶማስ ብድግ አለና ምን አለ? ጌታ ሆይ ወዴት እንደምትሄድ አናውቅም፣ ታዲያ መንገዱን እንዴት ማወቅ እንችላለን አለው። ቁጥር 6 ላይ እንደዚህ የሚል ቃል አለ። ቁጥር 6 ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ። ሃሌሉያ። እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ጌታ ኢየሱስ እንደዚህ አለ፣ መንገዱ እኔ ነኝ። ወደ ሰማይ የምትገባበት በሰማይ ወደ ተዘጋጀልህ ቤት የምትገባበት መንገድ እኔ ነኝ። አንዳንድ ሰዎች ብዙ መንገድ ሊኖር ይችላሉ። ኢየሱስ እንደዚህ አለ፣ እኔ ነኝ መንገዱ አለ። ሌላ መንገድ ቢሆን ኖሮ ጌታ ኢየሱስ ጋር ይናገር ነበር። እኔም መንገድ ነኝ፣ ነብይ ከሌም መንገድ ነው፣ ነብይ ከሊትም መንገድ ናት፣ ሰማዕታት ከሌም መንገድ ነው ብሎ ይነግር ነበረ። ጌታ ኢየሱስ እንደዚህ አለ፣ መንገዱ እኔ ነኝ አለ። በቃ አለቀ። I don't know ለምን ሰዎች ሌላ መንገድ እንደሚጨምሩ አይገባኝም። ሌላ መንገድ ለምን ላዩ ላይ እንደሚጨምር ማለት እግዚአብሔርን ለመርዳት ለምን እንደምንሞክር አይገባኝም። ጌታ ኢየሱስ ግልጽ አድርጎ የተናገረው ቃል ይሄ ነው። ቁጥር 6 ዮሐንስ ወንጌል 14:6 ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወት እኔው ነኝ አለ ኢየሱስ። እውነትም እኔ ነኝ፣ ሕይወትም እኔ ነኝ፣ መንገድም እኔ ነኝ አለ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። It doesn't matter። የትኛውም ሰማዕት፣ የትኛውም ሐዋርያ፣ የትኛውም ነቢይ የትኛውም የእግዚአብሔር አገልጋይ፣ የትኛውም ሰው አንድን ሰው ይዞ ወደ አብ መሄድ አይችልም። ወደ አብ የምሄደው ወይም የምወስደው እኔ ነኝ አለ ጌታ ኢየሱስ። እኔ ነኝ፣ በቃ ጨረሰ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6፣ ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወት እኔው ነኝ። አሜን። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። አለቀ። ስለዚህ እግዚአብሔር በሰማይ ያዘጋጀልን ቤት የምንወርሰው፣ እግዚአብሔር በሰማይ ያዘጋጀልን ሕይወት የምንወርሰው መንገድና እውነት ሕይወት በሆነው በኢየሱስ ክርስቶስ በማመንና በማመን ብቻና ብቻ ነው። ሌላ መንገድ የለም። ሌላ አማራጭ የለም። አንዳንድ ሰዎች ሲናገሩ ሌላስ እግዚአብሔር እንዲህ ቢያደርግ ኖሮ አይልም። የእግዚአብሔር ቃል እንደዛ አይልም። ይሄ ሕያው የሆነው የእግዚአብሔር ቃል ሲናገር ምን አለ? መንገዱ እኔ ነኝ፣ እውነት እኔ ነኝ፣ ሕይወት እኔ ነኝ። በእኔ ካልሆነ በቀር ማንም ወደ አብ መቅረብ አይችልም። ዛሬ ወንድሜ እህቴ፣ ይህንን እውነት ላንቺ ስነግርሽ በታላቅ ርኅራሄና በታላቅ ደስታ ውስጥ ሆኜ ነው ይህንን የማካፍላችሁ። ስለዚህ ዛሬ ባላችሁበት ቦታ ይህንን መልእክት እየሰማችሁ እውነት ሕይወትና መንገድ የሆነውን ኢየሱስን ወደ ልባችሁ እንድታስገቡና የሕይወታችሁ አዳኝና ጌታ እንድታደርጉ ጋብዛችኋለሁ። ይህንን ጸሎት ከኔ ጋር ጸልዩ። አሁን የምንጸልየው ጸሎት በሰማይ ቤት እንዲኖራችሁ ያደርጋችኋል። የእግዚአብሔርን መንግሥት እንድትወርሱ፣ የዘላለም ሕይወት እንድትወርሱ ያደርጋችኋል። ከገሃነምም እንድትድኑ ያደርጋችኋል። ከኔ ጋር አብረን እንጸልይ። ጌታ ኢየሱስ ሆይ፣ እውነት ሕይወትና መንገድ እንደሆንክ ዛሬ አምናለሁ። ስለ ኃጢአቴ እንደሞትክ፣ እንደተሰቀልክ፣ ኃጢአቴን ሁሉ እንደተሸከምክ፣ በመስቀል ላይም እንደሞትክልኝ አምናለሁ። ከሞት እንደተነሳህ፣ ወደ አባትህም እንዳረግክ፣ ተመልሰህም እንደምትመጣ አምናለሁ። በሰማይ ስፍራን እንዳዘጋጀህልኝ ልትወስደኝም ተመልሰህ እንደምትመጣ አምናለሁ። ጌታ ኢየሱስ ሆይ፣ የእግዚአብሔር ልጅ እንደሆንክና የሕይወቴ አዳኝና ጌታ እንደሆንክ ዛሬ በልቤ አምኜ በአፌ እመሰክራለሁ። ልጅ ስላደረግከኝ አመሰግንሃለሁ። አሜን። ይህንን ጸሎት ከጸለያችሁ ዛሬ የእግዚአብሔር ልጆች ሆናችኋል። ሕይወትና እውነት መንገድ የሆነውን ጌታ ተቀብላችኋል። በሰማይ መኖሪያ አላችሁ። በምድር ላይ መኖሪያ የለኝም፣ ቤት የለኝም ብላችሁ እንዳትጨነቁ። በሰማይ ቤት ሰጣችሁ እግዚአብሔር በምድርም ቤት ሰጣችኋል። እግዚአብሔር አምላክ የተባረከ ይሁን። ሁልጊዜ ፕሮግራሜን ከመጨረሴ በፊት ለበሽተኞች፣ ለሚያማቸው ሰዎች መጸለይ እፈልጋለሁ። ስለዚህ ልጸልይላችሁ። የሚያማችሁ ሰዎች ካላችሁ በሚያማችሁ ቦታ ላይ እጃችሁን አርጉ። የእግዚአብሔር መንፈስ ጌታ ኢየሱስ ይፈውሳችኋል። አባት ሆይ፣ በጌታ በኢየሱስ ስም ለሚያማቸው ሰዎች ጸልያለሁ። ዛሬ በአንድ ሰው ላይ የፈውስ ኃይል እንዲያርፍ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የሰዎች ሥጋ የተፈወሰ ይሁን። ከራስ ጸጉራቸው እስከ እግር ጥፍራቸው ድረስ የትኛውም አይነት የበሽታ ጉልበትና አቅም በጌታ በኢየሱስ ስም ከሰውነታቸው ላይ ይነሳ። የትኛውም አይነት የሐኪም ሪፖርት፣ የደም ውጤት፣ የኤክስሬ ውጤት፣ bad news፣ የበሽታ አይነት በሰው አቅም ወይም በሐኪም አቅም አይቻልም የተባለ የትኛውም አይነት በሽታ፣ HIV ቢሆን፣ ካንሰር ቢሆን፣ የትኛውም አይነት የበሽታ ጉልበት በጌታ በኢየሱስ ክርስቶስ ስም አሁን ከሰዎች ላይ ይነሳ። በኢየሱስ ክርስቶስ ስም ከደማቸው ውስጥ የትኛውም አይነት ቫይረስና ባክቴሪያ የታጠበና የወጣ እንዲሆን እጸልያለሁ። የተቃጠለ እንዲሆን በጌታ በኢየሱስ ስም ጸልያለሁ። In the name of Jesus። ብዙ መድኃኒት እየወሰደ ያለን ሰው መንፈስ ቅዱስ በልቤ ውስጥ ያሳየኛል። ብዙ መድኃኒት፣ ከብዙ መድኃኒት ጋር፣ even አሁን ራሱ መድኃኒቱን ይዞ የተቀመጠ ሰው አለና ከብዙ መድኃኒት ጋር everyday የሚኖርን ሰው አያለሁ። በጌታ በኢየሱስ ስም አሁን ያ ፈውስ ይህንን ሰው አገኘው። በጌታ በኢየሱስ ክርስቶስ ስም ፈውስን ተቀበል። In the name of Jesus። ምግብ መድኃኒት ምግብ ሆነኝ እያለ ያለ ሰው በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ፈውስን ተቀበል። In the name of Jesus፣ በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ ከራስ ፀጉር እስከ እግር ጥፍር ድረስ በፈውስ እንድትሞላ እኔ ጸልያለሁ። በሰውነት ውስጥ ያሉ system ኦች ሁሉ እንደገና እንዲያብቡ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ፣ ይሄንን ሰው ከመድኃኒት ስለገላገልከው፣ ከተጣበቀበት እንደ ምግብ ከሚወስደው መድኃኒት ስለለየኸው በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። In the name of Jesus፣ በአልጋ ላይ ያለ ሰው፣ በሐኪም ቤት ያለ ሰው፣ in the name of Jesus፣ በጌታ በኢየሱስ ክርስቶስ ስም አሁን ፈውስን ተቀበል። In the name of Jesus፣ ለሕፃናት ጸልያለሁ። በበሽታ ለሚሰቃዩ ልጆች በጌታ በኢየሱስ ክርስቶስ ስምና ስልጣን እናንተ ሕፃናት ፈውሳችሁን ተቀበሉ። እግዚአብሔር አባት ሆይ እናመሰግንሃለን። ከፍ ከፍ እናረግሃለን። መንፈስ ቅዱስ ሆይ ሰዎችን ስለፈወስክ አመሰግንሃለሁ። ደግሞ በስራ ማጣት ለሚሰቃዩ ሰዎች እኔ ጸልያለሁ። ስራ ያጡ፣ ገቢያቸው የተናጋ፣ ፋይናንሳቸው የተናጋ፣ በችግር ውስጥ ያሉ ሰዎች፣ በ financial ችግር ውስጥ ያሉ ሰዎች በጌታ በኢየሱስ ስም እግዚአብሔር የስራን ደጆች ይክፈትላቸው። የእጆቻቸውን ስራ በጌታ በኢየሱስ ስም እግዚአብሔር ይባርክ። In the name of Jesus፣ በጌታ በኢየሱስ ስም apply ያደረጋችሁበት ያ ስራ በጌታ በኢየሱስ ስም ደጁ ይከፈትላችሁ። ኪሳራ ውስጥ ያላችሁ ሰዎች ውጡ ከኪሳራችሁ በጌታ በኢየሱስ ስም። የትኛውም አይነት ዕዳ በጌታ በኢየሱስ ክርስቶስ ስም ከላያችሁ ላይ ይነሳ። አባት ሆይ እናመሰግንሃለን። ሁሉ ለአንተ ክብር ሆነ። ስለሰማህን ደግሞም ስላደረግከው እናመሰግንሃለን። በጌታ በኢየሱስ ስም ጸለይን። Wow! እግዚአብሔር አምላክ የተባረከ ነው። እንዳትረሱ፣ አንደኛ መልእክቱን share ማድረግ አትርሱ። ለጓደኞቻችሁ share አድርጉ። ያስተማርኩትን ጸሎቱንም share አድርጉ። ሰዎች ህይወታቸውን መንፈስ ቅዱስ ያገለግላል በዚህ መልእክት። ሁለተኛ መርሳት የሌለባችሁ ነገር ደግሞ ምንድን ነው? ሁልጊዜ testimony ያችሁን መላክ አትርሱ። ምስክርነት ካላችሁ ላኩ። ምስክርነት ምን ያደርጋል መሰላችሁ? የምናገለግልንም ሰዎች encourage ያደርገናል። ደግሞም ለብዙ ሰዎችም እምነት ይሆናል፣ ለእግዚአብሔርም ክብር ይሆናል። ስለዚህ sorry፣ ምስክርነታችሁን ላኩልን። ምስክርነታችሁን ጻፉ፣ comment ላይ ጻፉ። እንደገና ደግሞ inbox አድርጉንና ምስክርነታችሁን ጻፉልን። ሃሌሉያ! እግዚአብሔር አምላክ የተባረከ ነው። Sorry፣ እንደገና በዚህ በጆሃንስበርግ አካባቢ ያላችሁ ደግሞ የምትሄዱበት ቤተክርስቲያን የሌላችሁ፣ ምናልባት ቤት የተቀመጣችሁ church ሄዳችሁ የማታውቁ ሰዎች ካላችሁ እጋበዛችኋለሁ። ይህ ወንጌል ለዓለም ቤተክርስቲያን በኬንዚንግተን number 80 Orion Street ላይ ነው ያለነው፣ ኬንዚንግተን ጆሃንስበርግ። ስለዚህ ኑና ከኛ ጋር አምልኩ። ሮብ ሮብ ከ1 ሰዓት ተኩል ጀምሮ ምሽት ላይ የአምልኮ ጊዜ አለን። አርብ አርብ ከ1 ሰዓት ተኩል ጀምሮ የጸሎት ፕሮግራም አለን። እሁድ እሁድ ደግሞ ከ4 ሰዓት ተኩል ጀምሮ የአማርኛ ፕሮግራም አለን። ከ3 ሰዓት ተኩል ጀምሮ ደግሞ የእንግሊዝኛ ፕሮግራም አለን። ባስ አለ፣ town የሚሄድ፣ ዮቭል የሚሄድ፣ የተለያየ ቦታ የሚሄድ ባስም አለን። ስለዚህ ኑና ከኛ ጋር አምልኩ። ኤልሻዳይ ነኝ ከወንጌል ለዓለም ቤተክርስቲያን ጆሃንስበርግ ደቡብ አፍሪካ። እግዚአብሔር አምላክ ይባርካችሁ። ሌሎች መልእክቶችን message ኦችን ከፈለጋችሁ ዩቲዩብ ላይ ገብታችሁ ፓስተር ኤልሻዳይ አበራ ወይም ደግሞ ኤልሻዳይ አበራ Ministries ብላችሁ ብትፈልጉ ወይም Gospel for Nations Church South Africa ብላችሁ ጉግል ብታደርጉት ወይም ዩቲዩብ ላይ search ብታደርጉ up to date የሆኑ መልእክቶችን ታገኛላችሁ። ጉባኤ ላይ ያስተማርኳቸውና ስቱዲዮ ውስጥ ያስተማርኳቸው። ስለዚህ እነዚህን ሁሉ አግኙ። መጽሐፍቶቻችንን ማግኘት ከፈለጋችሁ ጻፉልን። PDF ኡን ወይም soft copy ውን እንልክላችኋለን፣ ወይም hard copy ውን የምታገኙበት መንገድ እናመቻችላችኋለን። እግዚአብሔር አምላክ ይባርካችሁ። በዚህ ፕሮግራም ጌታን ተቀብላችሁ ምናልባት የምትሄዱበት church ካላገኛችሁና ካላወቃችሁ ከዚህ ሀገር ውጭ ከሆነ ያላችሁት ጻፉልን። በዛ አካባቢ ላይ ያለች ቤተ ክርስቲያን መንፈስ ቅዱስን የተሞላችና የእግዚአብሔርን ቃል መሰረት ያደረገች ቤተ ክርስቲያን ፈልገን እናገናኛችኋለን። በጣም ነው የምንወዳችሁ። ጌታ ኢየሱስ ይወዳችኋል። በሰማይ ቤት እንዳላችሁ እንዳትረሱ። ሰላም ይብዛላችሁ። አሜን።